Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ ስም ነው፣ የልጆች ስም። እነዚህ አይነት ቪዲዮዎች በእርግጥ አላየሁም። የሀበሻ YouTuber ኦች ብዙ እንደዚህ አይነት ቪዲዮዎች አይሰሩም እና ስለዚህ ምን እንዳሰብኩኝ ታውቃላችሁ? ለምን አንቺ አትሰሪም ብዬ ራሴን ጠየኳት። ስለዚህ ምናልባት ደስ ይላችሁ ይሆናል፣ እናንተን ስም ምርጫ ላይ ሊረዳችሁ ይችላል። ስለዚህ እንደሱ ብዬ 10 እኛ መጀመሪያ ሰብስበን ይዘነው ግን ለልጃችን ያላደረግነውን 10 ስሞች እነግራችኋለሁ እና ምክንያቱን። በዚህ አጋጣሚ አንድ ነገር ልነግራችሁ ፈልገው ስሞች ስለሚያስጠሉ አይደለም፣ ወይም ደግሞ ስላልወደድናቸው ምናምን አይደለም። እንደውም በጣም ስለምንወዳቸው እነዚህን ስሞች ሰብስበን የያዝናቸው፣ ግን ያልሆኑበትን ምክንያት ያው በዛው አስረዳችኋለሁ። ብቻዬን ነኝ። ሌላው ደግሞ ምንድነው መሰላችሁ፣ ስም በመጀመሪያ ቤተሰብ ነው ራሱ አንቺ ለአንቺ ነው ደስ ሊልሽ የሚገባው፣ ማለት አንቺ ነሽ ልትወጂው የሚገባው። እና ሰው እንደዚህ ኦ ምን አይነት ስም ነው ልጅ የሰጠሽው፣ ኦ ምን አይነት ስም ነው ይላሉ። በጣም ብዙ አጋጥሞኛል። እኔ እውነቱን ነው የምነግራችሁ፣ ግን የሚያገባው ይቅርታ ሰው የለም። በመጀመሪያ ቤተሰብ የልጁን ስም መውደድ አለበት። ከዛ በኋላ ደግሞ ማሰብ ያለብን ያ ልጅ ይህን ስም ተሸክሞት እድሜ ልኩን ነው የሚዞረው። ስም ማለት ማንነት ነው። ስለዚህ ስም ስናወጣ በጣም ተጠንቅቀን ነው ማውጣት ያለብን ባይ ነኝ። በተረፈ ግን ምክንያት ይኑረን፣ ትርጉም ይኑረው እና ልጃችንም ወደፊት የምንነግረው ነገር ታሪክ ይኑረው። ስም ስናወጣ ለልጆቻችን ዝም ብለን የእንትና ልጅ እንትና ስለተባለ እንትና የኔም ልጅ እንትና መሆን የለበትም። ስለዚህ ምክንያት ቢኖረን ደስ ይላል። ምክንያቱም ወደፊት ስታስረዷቸው ልጆቻችሁን እኔ እኮ እንደዚህ እንደዚህ ያልኩሽ በዚህ ምክንያት ነው። እኔ አባቴ ስሜን ሁልጊዜ ደጋግሞ ይነግረኛልና ለምን እንደዚህ እንደተባልኩ በደንብ አውቃለሁ። ስለዚህ ስሜን በጣም ነው የምወደው፣ ምክንያቱም ታሪክ ስላለው ማለት ነው። ምክንያቱም የሚነግሩኝ ነገር ስላለ ለምን ናፍቆት እንደተባልኩኝ። ስለዚህ ልክ እንደዛውም ልጆቼን ስም ስሰጥ ምክንያት አለኝ፣ ትርጉም አለው ብዙ ጊዜ ስማቸው። እና ዝም ብዬ ስሙ modern ስለሆነ ስሙ ደስ ስለሚል ምናምን ልጆቼን ስም አልሰጥም ወይ ደግሞ አይሰጥም ብዬ ነው ማምነው። ሁላችሁም እንደፈለጋችሁ፣ ይሄ ክስ ወይም ደግሞ አይደረግም እያልኩኝ ሳይሆን ያ ደስ ይላል ማለት ነው። ቢሆን ወደፊት ታሪክ ቢኖረው በጣም ቆንጆ ይሆናል። ከስሙ ጋር የሚሄድ ደግሞ እውነት ለመናገር ስምና ልጅ ወደፊት ታሪካቸው በጣም ይመሳሰላል። ውሸት አይደለም። በእውነት እውነቴን ነው። አስተውሉ። ብዙ ሰው ስም ከታሪኩ ጋር ከህይወቱ አካሄድ ጋር በጣም የሚመሳሰል ነው። ያው ግዴታ አይደለም። እኛ ሁልጊዜ ስም ልጆቻችንን ማለት ነው እርጉዝ ሆኜ በጣም ከባድ ነገር ነው። 6 ወር ምናምን ሲሆነኝ ነው ስም በጣም የምንፈልግ የምንጀምረው። የመጀመሪያ ልጄ ላይ በጣም ተቸግሬ ነበር በነገራችን ላይ፣ ምክንያቱም አንደኛ international እንዲሆንለት ስሙ ፈልጌያለሁ። ዝም ብሎ ስም ብቻ እንዲሆን አልፈለግኩም። ሁለተኛ ደግሞ እኔ አውቃለሁ እዚህ ሀገር ምን አይነት ሰቀቀን እንደሆነ። ስሜን በተናገርኩ ቁጥር ማነው ስምሽ? እስቲ Buchstaben አድርግን ማለት በ spelling ጥሪልን ምን ባክሽን። አንዴ okay ነው፣ ሁለቴ okay ነው፣ ግን አስሬ 100 ጊዜ በሄዳችሁበት ሁሉ እንደዚህ አይነት ነገር ስትሰሙ በጣም ነው የሚመራው። እንደሱ ስላችሁ አሁን ምናልባት እናንተም ደርሶባችሁ ከሆነ በደንብ ትረዱኛላችሁ። ያልደረሰባችሁ ሰዎች ግን፣ ቀላል ስም ያላችሁ ሰዎች ግን ምናልባት አትረዱኝ ይሆናል። እኔ አባቴ ስም በጣም ረጅም ነው፣ ረጅም እንደገና ደግሞ በቃ በጣም ግራ የሚያጋባ ደንበኛ የገጠር ስም ነው እና ስለዚህ በጣም ነበር የምቸገረው ስሜን ስናገር፣ በተለይ ስልክ ላይ በቃ በጣም ችግር ነው። እዛ አጠገባቸው ከሆናችሁ ቋምጪ ሁሌ ነው የምለው፣ no no ስም ሲሉኝ ጽፌ ነው የምሰጣቸው። ምክንያቱም አያውቁትም፣ መጻፍ አይችሉም መልሰው እና ስለዚህ እሱም ደግሞ ለእኔ በጣም አስፈላጊ ነበር። ለልጄ አንድ ስም መስጠት፣ ለልጆቼ ስም መስጠት ማንም ሰው ሊናገረው የሚችለው፣ ማንም ሰው ሊያውቀው የሚችለው፣ ማንም ሰው ምናልባት ትርጉሙንም ሊያውቀው የሚችለው ምን ማለት ነው እንዲባልም አልፈለኩም። International የሆነ ስም ነው ማለት ነው ቀድሜ ለልጆቼ ያዘጋጀሁት። አንዳንድ ጊዜ እንደዚህ አይነት ስም ለምን ሰጠሽ ሁሉ የሚሏችሁ ሰዎች አሉ፣ በጣም በድፍረት። ምክንያቱም እኔ ደስ ስላለኝ፣ ምክንያቱም ለልጄ ያ ስለሆነ ስሙ የሚያምርበት፣ ምክንያቱም የእኔ ልጅ ስለሆነ እንደሱ ነው የምላችሁ። በጣም ይቅርታና እና አሉ ሰዎች በጣም አይን አውጥተው ምን ማለት ነው፣ ምን ለምንድን ነው ልጅሽ እንደዚህ አልሽው የሚሏችሁ እና አይባልም። በዚህ አጋጣሚ ልጅ ስም ቤተሰብ ነው የሚያወጣው። ከዛ ደግሞ ከቤተሰብ አልፎ ምንድን ነው ልጁ ነው ያን ስም ተሸክሞ የሚሄደው። ስለዚህ አይባልም፣ አትበሉ እንደሱ። በመጀመሪያ በጣም እዚህ ጋር ጽፌዋለሁ የምወደው ስም። በነገራችን ላይ የቪዲዮ በጣም ደስ ካላችሁና ከወደዳችሁት ለሴት ልጄ መርጬ መርጠን የነበረውንም 10 ስሞች ልሰራላችሁ እችላለሁ። እነሱም በጣም የሚያማምሩ ስሞች አሉ። በተለይ አንዱ ልዩ ነው፣ ግን በጣም ትንሽ complicate ስለሆነ ነው ያላደረኩላት። በተረፈ ግን ከፈለጋችሁ ቪዲዮ ልሰራላችሁ እችላለሁ፣ የሴትም ስም ማለት ነው። አሁን ዛሬ ግን የወንድ ነው። የመጀመሪያው My God፣ ይህን ያላወራሁኝ። መጀመሪያው በጣም እኔ በጣም የምወደው ስም የነበረው ኤልያስ ነው። ኤልያስ በጣም የሚያምር ስም ነው። International ነው እና በጣም simple ነው እና ማንም ሰው ሊናገረው የሚችል ስም ነው እና ደግሞ ትርጉም ያለው ስም ነው። ስለዚህ ኤልያስ እና ጉግል አድርጌ ሁሉ ብዙ ተመለከትኩኝ። ኤልያስ በጣም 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 የምወደው ስም ነው እና ግን ያላደረኩበት ምክንያት እኔ አሁን እዚህ የምኖርበት አካባቢ ጓደኞችም አሉኝ። ጓደኞች ስላችሁ እዚህ ማሚ፣ የማሚ ጓደኝነት ጓደኛ አይባልም፣ ማለት ጓደኛ best friend ምናምን ሳይሆን ማሚዎች ናቸው። የልጄ ጓደኛ እናቶች ልበላችሁ እነሱ ናቸው። እና እነሱ ጋር እነሱ ቤቶች ውስጥ ብዙ ኤልያሶች አሉ። አሁን እኔ ራሱ ዝም ብዬ የማውቃቸው ሶስት ሰዎች ኤልያስ የሚባል ልጆች አሏቸው። ስለዚህ እኔም አሁን ልጄን ኤልያስ ማለት አልችልም፣ አልፈልግም። እዚህ የምኖርበት ደግሞ ትንሽ ከተማ ገጠር ናት። ስለዚህ ሁሉም ሰው ይተዋወቃል ማለት ይቻላል። እና እኔም ልጄን ኤልያስ ብለው አሁን መጫወቻ ቦታ ስንሄድ ኤልያስ ሲባል ሶስቱም ኤልያሶች ናቸው የሚዞሩት። የ4 ዓመት የ5 ዓመት ልጆች ናቸው። ስለዚህ ኤልያስ ብዬ ልጄን መጥራት አልፈለኩም። በተረፈ ግን ኤልያስ በጣም የሚያምር ስም ነው። እኔ በበኩሌ በጣም በጣም ነው የምወደው። ጉግል አድርጉ ደግሞ ምን ማለት እንደሆነ ትርጉም በየቦታው አፍሪካ ትርጉም እንደሆነ፣ አውሮፓ ትርጉም እንደሆነ፣ አሜሪካን ሀገር ትርጉም እንደሆነ ጉግል ላይ በደንብ ይጽፍላችኋል። እና እሱ ደግሞ የባሰ ስሙን በጣም attractive ቆንጆ ያደርገዋል። ስለዚህ ስም ስታወጡ ጉግል ብታደርጉ ጥሩ ነው፣ ትርጉሙን ለማወቅ ማለት ነው። ሰራሁኝ ማለት እዚህ ታውቃላችሁ Kindergarten ውስጥ ምናምን ልጆቹ በጣም ገማኝ መጥፎ ሊሆኑ ይችላሉ። አንዳንድ ጊዜ በስማችሁ እየቀጠሉ ይስቁባችኋል ምናምን ምናምን እና እነዚህ ነገሮች በሙሉ ከልጄ ላይ ማስወገድ፣ ልጆቼ ላይ ማስወገድ እፈልጋለሁ። ጥቁር ስለሆኑ ገና ብዙ ነገር ሊገጥማቸው ስለሚችል ከዛ እንደገና ቀጥሎ በስማቸው ደግሞ የሆነ ነገር እንዲገጥማቸው አልፈልግም። የሚኖሩት እዚህ ሀገር ነው፣ የሚያድጉት እዚህ ሀገር ነው። ስለዚህ ነገሮችን የባሰ complicate ማድረግ አልፈልግም። ስለዚህ ሮባም በጣም በጣም የሚያምር ስም ነው፣ ግን ሮባም አላልነውም። ሌላው ደግሞ በጣም ከድሮ ከልጅነቴ ጀምሮ የምወደው ስም ነው። እውነት ለመናገር ከሀበሻ ስም፣ ይቅርታ፣ ምርጥ ሁልጊዜ የማያረጅ ስም ይመስለኛል ብሩክ። ብሩክ ማለት ልጄን ፈልጌ ነበረ፣ ግን እሱንም አላልኩትም። ምክንያቱም እሱም ደግሞ በዚህ ሀገር በሚኖርበት ሀገር ብዙም ትርጉም ስለሌለው ወይም ደግሞ አሁን ምንድን ነው ምን ማለት ነው ሊባል ስለሚችል፣ በተረፈ ግን ብሩክ በጣም ደስ የሚል ስም ነው እና የሆነ ትርጉም አለው ለእኛ ማለት ነው። ስለዚህ በጣም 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 የምወደው ስም ነበረ ነው እውነትም ለመናገር እና ደግሞ ያው ሳልለው ቀረሁ ማለት ነው። ሌላው ደግሞ ይሄም ትልቅ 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 ስም ነው ለእኔ ማለት ነው እና በጣም ደስ ይሉኛል ብዙ ጊዜ ሉቃሶች፣ ሉቃስ የሚባለው ስም፣ ሉቃስ የሚባሉ ሰዎች ወንዶች ተመልክታችሁ ከሆነ በጣም ደስ የሚሉ ወንዶች ናቸው። ሉቃሶች ደስ ይላሉ። ሉቃስ ስሙም ያምራል አይደል? Yeah፣ ሉቃስ ሉቃስ ብለው ልጄንም ደስ ይለኝ ነበር። አሁንም ግን እዚህ ሰፈር እኛ አሁን ልጄ የሚሄድበት Kindergarten ሉቃስ የሚባል ጓደኛ ያለው ልጄም፣ ሁለተኛም ደግሞ ብዙ አይደሉም፣ አንድ ልጅ ነው መሰለኝ እንደውም እዚህ ያለው። ግን እንደዛም ስለሆነ ከእናቱ ጋር እንኳን ብዙ contact የለኝም። ግን ቢሆንም አሁንም ልጄን ሁለተኛ ሌላ ስም መስጠት ፈለግ ማለት ነው። ሉቃስ ማለት አልፈለግንም። በተረፈ ግን ይሄም favorite ነበረ። ሌላው ደግሞ እውነት ለመናገር የመጀመሪያ ልጄን ኖዋ ልለው ነበር። ኖዋ ማለት ኖህ ነው በአማርኛ፣ ያው ግን ያው international ነው ብያቸዋለሁ ስም ማውጣት የምፈልገው ያለብኝም። ስለዚህ ኖዋ ልለው የመጀመሪያ ልጄን በጣም ፈልጌ ነበር እና በመጨረሻ ላይ ነው ሁለት ስም ቀርቶ ኖዋና አሁን የሚሸከመው ስም አሁን ያለው ስም ቀርቶ ለዚህኛው ለአሁን ላይ ያለው ልጄ ላለው ስም የወሰን ነው እንጂ ኖዋን በጣም በጣም ነው የምወደው። እና አሁንም ድጋሚ እንደገና የወንድ ልጅ ስጉ ስለሆንን ኖዋ እንዲሆን እኔ ፈልጌ ነበር፣ ማለት ቢሆን ደስ ይለኝ ነበር። ግን የአክስቴ ልጅ አለች፣ እሷም ልጇ ኖዋ ነው ስሙ እና እሷም እዚህ ነው የምትኖረው። እንደገና ሌላ ደግሞ ጓደኛ አለችኝ፣ እዚህ አይደለችም፣ ሽቱትጋርት ከተማ ውስጥ የምትኖር ልጅ ነች። እሷም አበሻ ናት። እሷም ልጇ ኑዋ ነው። ስለዚህ ኑዋ ማለት ትንሽ ከብዶኛል፣ ከብዶናል። ስለዚህ ኖዋ አላልነውም። ኖዋ ግን በጣም በጣም የሚያምር ስም ነው። እሱም ደግሞ international ነው። Yeah፣ ኖዋ በጣም ያምራል። ሌላ ደግሞ ከዳዊት ቀጥሎ ነው ከብሩክ ቀጥሎ አብርሃም በጣም የሚያምር ስም ነው። አብርሃም በጣም የሚያምር ብቻ አይደለም፣ የሚያረጋጋ ስም ነው። የሆነ ደስ የሚል ነገር አለው አብርሃም። ታሪኩን የምታውቁት ከሆነ መጽሐፍ ቅዱስ ላይ ያው አብርሃም የሁላችን አባት ነው እና አብርሃም ቆንጆ ስም ነው። ግን አሁንም ትንሽ ረዘመብኝ። ሁለተኛ ደግሞ እኔ እንጃ እኔና ባለቤቴ አልተስማማን ማለት እርግጠኛ ይሄ ይሁን ማለት አልቻልንም። ስለዚህ አብርሃም ሳንለው ቀረን። አብርሃምም ግን በጣም የሚያምር ስም ነው።
ሌላው ደግሞ ከዚህ ሀገር አሁን እዚህ ሀገር ውስጥ ካሉት ስሞች በጣም ደስ የሚሉኝ ሊሄም እና ሚላን። ሊሄም እና ሚላን በጣም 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 የሚያምሩ ስሞች ናቸው። ግን ይመስለኛል ትንሽ ትልቅ ሲሆኑ፣ አሁን ሚላን ትልቅ ሲሆን ትልቅ ሰው አቶ ሚላን ትንሽ ያስቃል አይደል? ማለት ትንሽ ያ ግራ ያጋባል። አቶ ሚላን ትንሽ ይከብዳል። ለማንኛውም እንደሱ መቀበል አእምሮ አልቻለም። አቶ ሚላን ያ ሊሄም ደስ ይላል፣ ግን ሊሄም አልሆነም፣ አቶ ሚላን አልሆነም። ሌላ በጣም በጣም የሚያምር ስም ሮቤል፣ ሮቤልም ደስ ይላል። እሱ ማያረጅ ስም ነው። ኢትዮጵያ ውስጥ በጣም የሚወደድ ስም ነው። ብዙ ልጆችም አሉ ሮቤል የሚባሉ፣ ያ እኔ የማውቀውም አለ ሮቤል። ያ ዮናታን በጣም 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 የሚያምር ስም ነው። ዮናታን የሚባል ጓደኛ ነበረኝ፣ በጣም ወደው። አሁን ብዙም ጓደኛዬ ነው፣ ግን ጓደኛ አይደለም ማለት contact ብዙ የለኝም፣ ግን ከተማ ምናምን ስለቀየርኩኝ። በተረፈ ለረጅም ዓመታት best ጓደኛ ነበረኝ፣ ዮናታን ይባላል እና ዮናታን ስሙን በጣም ነው የምወደው። ናሆም፣ ናሆም በጣም ያምራል። በጣም የምወደው ስም ነው። እሱም ደግሞ ጓደኛ አለችኝ፣ የእሷ ወንድም ኢጣሊያን ነው የሚኖሩት እነሱም፣ እሱ ናኦሚ ይባላል። አንድ ጓደኛ አለችኝ፣ ሴት ናት። እሷ እንኳን ናኦሚ ነው የምትባለው፣ እሷ ናኦሚ ትባላለች፣ ግን ለወንድ ናኦም፣ እሱም በጣም ነው የሚያምረው፣ ግን ናሆም አልሆነም። ሌላው ናታን ነው። ናታን በጣም ያምራል። እኔ ደግሞ የአክስቴ ልጅ አለ ኔታን ይባላል። ስለዚህ ናታንና ኔታን በጣም ተጠጋጋብኝ። ስለዚህ ማድረግ አልቻልኩም ወይም ደግሞ አልፈለግኩም። ያ በጣም የሚያምር ስም ነው፣ ግን ኔታን፣ ናታን፣ ያ እነዚህ ናቸው እላችኋለሁ። በተረፈ ብዙ ስሞች ነበረ የያዝነው የነበረው፣ የጻፍነው የነበረው እና ሁልጊዜ 10 ይሆናሉ፣ በየወሩ ይቀንሳሉ። አምስት፣ ሶስት፣ ሁለት፣ አንድ። አሁን ግን በጣም fest ሆኗል ማለት በጣም እርግጠኛ ነኝ። የልጄን ስም አሁን መናገር አልፈልግም እና በተረፈ ግን እናውቃለን ልጃችንን ምን እንደምንለው ማለት ነው። ይሄን ይመስላል። እናንተስ የምትወዱት ስም ካለ እስቲ ከስር ጻፉልኝ። ምናልባት ሀሳቤን ታስቀይሩኝ ይሆናል። የምትወዱት ስም ትርጉም ያለው ለእናንተ ምን ማለት እንደሆነ አብራችሁ ብትጽፉልኝ ደስ ይለኛል። ካልሆነ ነገር ራሴ ጉልጉል አደርግና አወጣዋለሁ። ያ በተረፈ ስም ማውጣት በጣም ያስጨንቃል፣ ግን በጣም የሚያስደስት ነገር ነው። ቆሞ ወደ መጨረሻ ላይ እርግጠኛ መሆን እንድትችሉ ማለት ነው። በጣም ግራ ያጋባል። ከዛ ደግሞ በጣም መክራችሁ ነገር ስሙን ካወቃችሁት የምትፈልጉት ለልጆቻችሁ ማለት ነው አትናገሩ ከመወለዳቸው በፊት። በጣም ሰው ግራ ያጋባችኋል። እኔ አትናገሩ፣ ስሙን ለራሳችሁ ያዝ፣ አንቺና ባልሽ ብቻ አውሪበት። በተረፈ ግን ስም የእናንተ ነው፣ እናንተ ናችሁ መውደድ ያለባችሁ፣ ሌላው ሰው መውደድ የለበትም። ልጁ ነው ተሸክሞ የሚዞረው። ስለዚህ በደንብ አስተውለን ማውጣት አለብን። ሌላው ደግሞ ልጄ ስም አውጥቶለታል ለወንድሙ እና መከራችን እያየ ነው። በሱ ነው የሚጠራው ሁሉ እንደሱ እያለ ነው እና እንደሱ ደግሞ ማድረግ አንችልም። እንዴት እንደማደርግ አላውቅም። ወይ የቤት ስም ሰጠዋለሁ ወይ ሁለተኛ ስሙ እንደሱ አደርግለታለሁ። ያ እግዚአብሔር ነው የሚያውቀው። እናያለን እንዴት እንደሆነ። ሁለተኛ ስም ደግሞ ይሰጣል እዚህ ሀገር። አንድ ምሳሌ ልጅሽ የአባት ስም ሁለተኛ ስም ነው የሚባለው፣ ምክንያቱም በአያት ነው የሚጠሩት እዚህ እና ሁለተኛ ስም መስጠት ይቻላል። ያ ማለት የአባት ስም ይወስዳል። ሁለተኛ ሌላም ስም ደግሞ አሁን በጣም እናትሽ በጣም የምትወደው ስም ካለና አንቺም አትፈልጊ ከሆነ፣ እናትሽ ግን በቃ እሱ ልጅሽ እንዲህ መባል አለበት ካለችሽ እና እናትሽን ማስደሰት የምትፈልጊ ከሆነ ልክ የመጀመሪያ ስሙን ለእናንተ አንቺና ባለቤትሽ ትመርጡና ሁለተኛ ስሙን ደግሞ ለእናትሽ የምትፈልገውን ስም ማድረግ ይቻላል። ለማንኛውም እዚህ ሀገር ረጅም ስም መስጠት ይቻላል። የተለያየ ስም መስጠት ይቻላል። በተረፈ እንዳልኳችሁ የሴት የምትወዱ ከሆነ በጣም የምወዳቸው ስሞቹ እያዘጋጀኋቸውን ሌላ ቪዲዮ ሰራላችኋለሁ። ያ እናንተ የምትወዱትን ስም ከስር ጻፉልኝ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። እንደዚህ እንደዚህ እያልኩኝ ነው። በጣም ሞቆኛል። ያ እስከሚቀጥለው ቪዲዮ ድረስ ሰላም ሁኑ። ቻው።